አየር እያስገባሁ በእርጋታ ታግሼ መሬት ይሻልሃል ወይስ ግድግዳ ላይ?
ሰላመጣ የሚለው ላንቺ ነው። ነገርየውን ሳትመጪው ዋይ ይህቺ ምን ትንጫጫለሽ? ውግወሌ ነው እንጂ ድንግል ነው ያለው።
ዮኒ ማኛ የየት ሀገር ፕሬዝዳንት ነው?
ዮኒ ማኛ የየት ሀገር ፕሬዝዳንት? ዮኒ ማኛ
ከንፈርህን አየሁት። በእናትህ ልሳምህ ልሳምህ በቃ።
ልግባው ልገባው ነው።
ምን እያረክ ነው?
እስቲ መላጫ ይኖርሻል?
አልያዝኩም።
እሺ፣ ረስቼው ሳልነግርሽ።
ምን?
እባክሽ በእንቅልፍ ልቤ የመሄድ ልምድ አለኝ።
ኧረ እባክህ።
በልጅነት ነው የጀመረኝ አሉ። ምናልባት ሌሊት መጥቼ እንዳላስደነግጥሽ ፈርቼ ከሆነ።
ችግር የለም፣ በሩን ዘግቼ ነው የምተኛው።
እሺ።
ቴዲና ቢኒያም መቄዶንያን የወለደች ማህፀን ምንኛ የታደለች ነች። ምን አጠፋ ቴዲ? መብራት ሲጠፋ በመስኮት ወጥተሽ በበር ገብተሽ ምናምን የሚል ስራ እኮ የሰራ ሰው የለም ቴዲ። ዳላክ ምናምን እኮ ያለ ሰው ነው። ሼመንደፈር እኮ ያለ ሰው ነው። ኢትዮጵያ ያለ ሰው ነው። ተሰብስበን እያወራን ቴዲን አልወደውም ማለት ለምን እለዋለሁ። በቃ ዝም ብዬ እንደዚህ በቃ አይመቸኝም። መልዕክቱ ጥሩ አይደለም፣ አልሰማሁትም። በቃ እኔ አያገባኝም፣ አይመቸኝም። ጭፍን ያለ ጥላቻ ቴዲ ለገንዘብ ብሎ ምናምን ምናምን ነው የለቀቀው ትላላችሁ። ዘፈን ቸግሮት ነው ቴዲ በየሳምንቱ በየወሩ አልበም መልቀቅ አቅቶት ነው። መርጦ አልቃሽ ምናምን ትላላችሁ። መርጣችሁ እየገደላችሁ ኢትዮጵያን ካልወደድካት ቴዲን ልትወዱ አልችልም። በቃ ግልጽ ነው። እንኳን ቴዲን ለመውቀስ አይደለም ቴዲን ለማመስገን እኮ አቅሙምና ብቃቱም የለንም። ቴዲ እኮ እንደኔና እንደናንተ ቦርተቴ ምናምን አይደለም። ክብሩን ጠብቆ ሀገሩን አክብሮ የሚኖር ሰው ነው። ፈጣሪ በሰጠው ጥበብ እየጮኸ ነው። ሀገሩን እየረዳ ነው። ምን ያርግ? በስብዕናው ተቿል፣ በብቃቱ ተቿል። ጥበብ አክብሮ የኖረች ነች፣ እሱም ጥበብን አክብሮ የኖረ ሰው ነው። ኢትዮጵያ ማለቱ ካሰደበው በሱ ልክ ናችሁ። ለማንኛውም ልጆቹን እግዜር ይባርክለት፣ ቤተሰቡንም ሚስቱንም አጠገብ ያላችሁም ሰዎች እግዜር ይባርካችሁ። እናመሰግናለን፣ እንወዳለን ቴዲ።
ልንፋህ በትንፋሼ አየር እያስገባሁ በእርጋታ ታግሼ መሬት ይሻልሃል ወይስ ግድግዳ ላይ? አንተን ካስደሰተ እንውጣ ጣራ ላይ። ነፍቼ ስጨርስ ሀሴት እንድትሰጠኝ ሲመችህ ነው ቦታው ሳትፈነዳብኝ በከንፈሬ ይዤህ አይኖቼን ጨፍኜ አንተ ስትወጠር ለማየት ወስኜ እየተጠነቀቅኩ በማስገባው አየር በፈለግኩት ቦታ ላስርህ መስኮቴ ስር በከለሮች ብዛት ድምቀት ለጎጆዬ የምታስውብልኝ ቆንጅዬ ዲኮሬ ከድግሱ መልስም የምወረውርህ አንተ ነህ ፊኛዬ ማንም የሚነፋህ።
የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም።
እና አንቺ ለይሽና ከፈለገ ለወደፊት ባል ካገባሽ እሱንም ካገባሽ እንደው በእናትሽ ለባልሽ ምከሪው። ሁሉንም ነገር አንቺ ለይሽና ሽንት ቤት ገብቶ ተጸዳድቶ ሲወጣ ነው አይደል የሚያስጠላሽ? አንቺ ላይ ይጸዳዳ ምን ትላለች? ወይ ደግሞ ፌስታል ስጪው ሽንት ቤት እንዳይገባ ፖፖ ነገር ምናምን ነገር ስጪው። እንደው እኔ አንቺ አይደለሽ የሚያሳዘንሽ፣ እንደው ይሄ አንቺን interview ያደረገ ሰውዬ አንቺ አር እሱ ሽንት ምን ትላለች እቺ? ይይ
ቦሌ መንገድ ዳር ቆሜ አላፊው አግዳሚውን እያየሁ ነበር። ለነገሩ እውነት ለመናገር ሴቶችን ብቻ እየመረጥኩ ነበር የማየው። አብይ አህመድ ቢያልፍ ቀና ብዬ አላየውም። ሼህ አላሙዲ ቢያልፍ ቀና ብዬ አላየውም። ሼፍ ዮሐንስ ምን የመሰለ መክተፊያ አንጠልጥሎ ቢያልፍ አላየውም። ቴዲ አፍሮ ቢያልፍ ራሱ አላየውም። ሮፍናን ቢያልፍ ሮፍናን እንኳን ትንሽ ስለሚያምታታ ቀና ብዬ ላየው እችላለሁ።
ማሪዮ
ማሪዮ
ሻኩራ
ሻኩራ
ለሷ ሲሆን እንዳልነጋ አስፈርቼ።
ሳንቾ
.
ጎጠ ጎጠ አበባ ሊያወጣ ተይማ የዳሪ ነገር ሳላመጣ የሚለው ላንቺ ነው። ነገርየውን ሳታመጪው ዋይ ይቺ ምን ትንጫጫለሽ? ወግዋሌ ነው እንጂ ድንግል ነው ያለው። ደግሞ እኮ ጫካ ውስጥ ናችሁ። ምን አባታችሁ ትሰራላችሁ? ወይ ኧረ ያንን ነገር ቢያሳያት ምን ልትሆን ነው? እንደዚህ ጮች እንዳስማት እኔ አይናፋር ነኝ።
በቃ በጣም የቀለጠ ሰርግ ስለሆነ ያው ቢገቡም ችግር የለውም። ከዛ ተገባና ሰውየው ተነስተው ይሄው ብፌው፣ ይሄው ምግቡ፣ ይሄው አልጫው፣ ይሄው አርስቶ መመገብ ትችላለህ ነው ጨዋታው። ቀጥ አሉ። አንቺ ሲጤጤጤ ብለው ምንድን ነው ችግራችሁ ለምን አበሉም ሲባል አይ እኛ የምንወደው ውጥንቅጥ ነው አሉ። በቃ እንግዲህ ሀብታም ቀልብ የለውም። ኧረ እነዚህ ልጆች የሰፈር ልጆች ናቸው ዳኙልን ተብሎ በስንት ጭቅጭቅ ብፌ ለማንሳት ተሽኮርምመው ሊሞቱ ከዛ ያው መካከል ላይ አንደኛው የገባው አይ እነሱ ልምዳቸው ለየት ያለ ስለሆነ አስቀምጧቸው ሲባል ሁሉም ኩርቱ ፌስታል ስለያዘ ሲቀመጡ ከሻሻሻሻ ከዛ በኋላ ተቀመጡና ምንድነው ችግሩ? ሰውዬው አሁን ምንም እንትን አላሉ ማረኩም ገብቶሻል። ምንድነው ችግሩ ምናምን ሲባል ያው ሰውዬው ሄደና እንደዚህ እንደዚህ ነው ሲባል ትልቁን ማስታጠቢያ ታውቂዋለሽ? አንድ ብርድ ልብስ ምናምን የሚይዘው በሱ ቁጭ። አሁን ተስተካክሏል። አሁን ተስተካክሏል። ልክ እንደ ወታደር ተንበርክከው ቀና ሊሉ ነው። በቃ ተያዘ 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 ተያዘና ያ ወንድማችን ማዕከላችን የለም፣ እግዚአብሔር ነፍሱን ይማር። በዚህ አጋጣሚ አንስተነዋል፣ እንወደዋለን። አጋ ይባላል። ጧ ጧ ጧ አርጎ ሲጎርስ ሀብታም የጣለው ቀይ napkin ቀይ ወጥ ላይ ቁጭ ብሏል። የሚገርም ብድግ አድርጎ ሲቀረቅረው ቢያኝከው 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 እንዴት ይዋጥ ይህ ነገር አለልሽና ከዚህ ውስጥ ጠር አድርጎ ሲስበው ሶፍት ነው እንዴ ሶፍት ምናምን ሲል ጋሽ መስፍን አታስተያየው ዋጠዋል።
ሰላም ነህ? እንዴት ነህ? አለን። ማስክን ማድረግ ረሳህና ጥርስህን መፋቅ ጀመርክ አይደለ? መንገድ ላይ አጋጣሚ ደግሞ በቃ አንተ ጥርስህን ስትፍቅ እኔ ደግሞ ያየሁት ምን እንደሆነ ታውቃለህ? ከንፈርህን አየሁት። በእናትህ ልሳምህ ልሳምህ። በቃ ደስ ስላልከኝ ነው።
ኮሮና እያለ መሳም
እንዴ ምን ህዝቡ ሁሉ ማይሰሳም ይመስላል እንዴ?
ሰላም በያቸው የሆነ ቦታ ካሜራ ላይ።
ኧረ ተው ግን ተው፣ ተው ግን ተው።
ዮኒ ማኛ የየት ሀገር ፕሬዝዳንት ነው?
ዮኒ ማኛ የት ሀገር ፕሬዝዳንት? ዮኒ ማኛ የሶማሊያ።
ጠየቅ ነው። አየህ፣ አላቅም ማንን ገደለ።
ዮኒ ማኛ የሶማሊያ።
አሪፍ ሀሳብ እንዳሰበ ሰው ደረትን ትነፋለህ።
መጽሐፍ ቅዱስ ሳነብ ያገኘሁት አንድ ጥቅስ ወደ ሸክላ ሰሪ ቤት ሂድ አለው። በዚያም ሸክላ ሰሪው ሲሰራ አየ። ይሄ ሸክላ በሸክላ ሰሪው እጅ እንዳለ እናንተም በእጄ ናችሁ የሚል ነገር ሳነብ ገረመኝ። ሸክላ ሰሪ ጭቃ ወስዶ አንዱን ጀበና አድርጎ እሳት ላይ ያቃጥለዋል፣ ሌላውን ሲኒ አድርጎ ያስበዋል። መብቱ የማን ነው? የሸክላ ሰሪው ነው። አንዳንድ ሸክላዎች ሳሎን ተቀምጠው ጌጥ ሲሆኑ፣ ሌሎች ሸክላዎች ደግሞ ምጣድ ሆኖ በየጊዜው እሳት ላይ ይጣዳሉ። ይሄም መብት የሸክላ ሰሪው ነው። ሸክላው ወይንም ጭቃው የለም የለም ጀበና አታድርገኝ፣ የአበባ ማስቀመጫ አድርገኝ የማለት ስልጣኑ እስከምን ድረስ ነው? እንደዚህ እንድሆን ይሄ ነገር ውስጥ እንዳልፍ የፈጣሪ ፍቃድ ከሆነ ፍቃዱን ለሱ መስጠት ያስፈልጋል ብዬ ስለማምን ይሄ እኔ በህይወቴ ውስጥ በኑሮዬ የገባኝ ነገር ነው።